ሰላም ጤና ይስጥልን። የተወደዳችሁ የቀራሚ ሚዲያ ቤተሰቦች፣ የሰዓቱን መረጃዎች ይዘን ቀርበናል። በቆይታችን ከምንመለከታቸው ጉዳዮች መካከል አማራ ክልል ውጥረት ነግሷል። ዘመነ ካሴን ለማሰር የሚደረገው ፍትጊያም ቀጥሏል። በርካቶችም ወደ አደባባይ እንዲወጡና ዘመነን እንዲከላከሉ ጥሪ እያቀረቡ ይገኛል። በዝርዝር የምንመለከተው ጉዳይ ነው። ይህንንም አስመልክቶ በሕዝብ ተወካዮች ምክር ቤት የአብን የፓርላማ አባላት የሆኑት በጋራ መግለጫ አውጥተዋል። መግለጫውን በዝርዝር እንመለከተዋለን። የተለያዩ የፋኖ አደረጃጀቶችም በዚህ ጉዳይ ላይ መግለጫ እየሰጡ ይገኛሉ። በዝርዝር የምንመለከተው ጉዳያችን ነው። በሌላ መረጃችን አርቲስት ዳኜ ዋሌ መልእክቱን አስተላልፏል። የአማራን ሕዝብ ይቅርታ ጠይቋል። ምክንያቱ ምንድን ነው? በዝርዝር እንነግራችኋለን። አብራችሁን ቆዩ። በአማራ ክልል አሁንም ውጥረት ነግሷል። ከክልልና ከፌዴራል መንግስት የተውጣጣ ኃይል ዘመነ ካሴን ለመምታት ተኩስ መክፈቱ ተሰምቷል። ሁሉም ወጣት ዘመነ ካሴ ወዳለበት በመሄድ እንዲያግዝም በርካቶች ጥሪ እያቀረቡ ይገኛሉ። መራዊ ዙሪያ፣ አዴት፣ ባህር ዳር፣ መሸንቲ፣ መራዊ፣ ገርገጭ፣ ፔኮሎ፣ ዱርቤቴ ያለ ወጣት ወደ አደባባይ በመውጣት ተቃውሞውን እንዲያሰማም ጥሪ ቀርቧል። ሌሎች አካባቢዎች በያላችሁበት ህዝባችሁን አደባባይ አስወጡ። በሕግ ማስከበር ሰበብ የነቁ አማሮችን ለመግደል መሞከር ታሪክ ይቅር የማይለው ተግባር ነው እያሉ በርካቶች በማህበራዊ ትስስር ሚዲያዎችም መልእክታቸውን እያስተላለፉ ይገኛሉ። በወልዲያ ከተማም አዳጎ አደባባይ የሚገኘው የምስራቅ አማራ ፋኖ ሎጂስቲክ ካምፖችን በአድማ ብተና ፖሊስና በመከላከያ ሰራዊት ከበባ ተደርጎብናል ብለዋል። በህልውና ትግሉ ከሀገር መከላከያ ሰራዊት ከአማራ ልዩ ኃይልና ሚሊሻ ጎን በመሰለፍ ታላቅ መስዋዕትነትን በመክፈል አገራችንን ከመፍረስ ታድገናል። በአሁኑ ጊዜም ራያ ግንባር፣ ጎለሻ እንዲሁም አዲስ ቅኝት ከትግሬ ወራሪ ኃይል ጋር ተፋጠን ምሽግ ላይ እንገኛለን። ምሽግ ላይ ላለው ሰራዊታችን የሚሆን ቀለብ የምናከማችበትን የትግሬ ወራሪ ኃይል አባል የሆነ ህንፃ ካለቀቃችሁ በሚል ሰበብ እኛን የማፍረስ ተግባር እየተፈጸመብን ይገኛል እያሉ ይገኛሉ። ከ130 በላይ ቁስለኛና ከ80 በላይ መስዋዕትነትን የከፈሉ ጓዶቻችንን አደራና ቤተሰቦቻቸውን ይዘን ባለንበት በአሁኑ ጊዜ አባላቶቻችን ላይ ወከባ፣ ከበባና አፈና፣ እስራት እየተካሄደብን ይገኛል ይላል። ይህ ድርጊት በተዘዋዋሪ ፋኖን የማፍረስ ብሎም አማራን አንገት የማስደፋትና ፍትህና እኩልነትን፣ ነጻነትን የመንፈግ ተግባር መሆኑን ሁሉም የአማራ ህዝብ ሊገነዘበው ይገባል። ስለሆነም መላው የአማራ ህዝብና አገር ወዳድ ኢትዮጵያውያን እየተደረገብን ያለውን ህግ በማስከበር ሰበብ አማራን አንገት የማስደፋት ተግባር እንዲሁም ያለ ፍትህና እኩልነት በኃይል ለመግዛት የሚደረግ ሙከራን በትዕግስት እያየን ያለንበት ሁኔታ ከአቅም በላይ በመሆኑ መላው የአማራ ህዝብ ከጎናችን እንዲሰለፍ ጥሪያችንን እናስተላልፋለን ይላል የምስራቅ አማራ ፋኖ። በዚህ አጋጣሚ የአገር መከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻ፣ አድማ ብተናና ህዝባዊ ፖሊስ ወንድም እህቶቻችን ሁላችሁም በአንድ ምሽግ በጋራ ጠላታችንን ታግለናልና እየሆነ ያለውን ነገር ህግ ከማስከበር የዘለለ ተግባር መሆኑን አውቃችሁ ሁኔታውን በሰላማዊ መንገድ በጋራ እንድንፈታው ጥሪያችንን እናቀርባለን ብሏል የምስራቅ አማራ ፋኖ። ከዚህ ጋር በተያያዘ መላው የአማራ ህዝብ በዚህ ፈታኝ ወቅት ውስጣዊ አንድነቱን እንዲያጠናክር እየጠየቅን በአማራ ስም የተደራጃችሁ ልዩ ልዩ አደረጃጀቶች፣ ወጣቶች፣ ምሁራንና መላው ህዝባችን የአማራ ህዝብ ላይ የተጋረጠውን የህልውና አደጋ እንዲሁም ከበባ በመቀልበስ ልጆቹን እንዲጠብቅ ጥሪያችንን እናቀርባለን ብለዋል። የህዝብ ተወካዮች ምክር ቤት አባላት የሆኑት የአብን አባላት በሰጡት መግለጫ በህግ ማስከበር ስም የሚነሱ የህዝብ ጥያቄዎችንና ጥያቄዎችን የማጥፋትና ህዝባችንን አንገት የማስደፋት እንቅስቃሴ አጥብቀን እንቃወማለን ብለዋል። ባለፉት 4 ዓመታት በህዝባችን ላይ በተለያዩ የአገሪቱ ክፍሎች የሚደርሱትን ሁሉን አቀፍ ማንነትን መሰረት ያደረጉ ጅምላ ጭፍጨፋዎች፣ መፈናቀሎች ቅርጹንና አድማሱን እያሰፋ ተባብሶ ቀጥሏል። ይባስ ብሎም ትህነግ የቤንሻንጉል ነጻ አውጪና ኦነግ ሸኔ የአማራን ህዝብ ለማጥፋት ይፋዊ ጦርነት ከፍተው ህዝባችን ህልውናው አደጋ ላይ ወድቆ በጠላቶቹ ከበባ ስር ይገኛል ብለዋል። በህዝብ ተወካዮች ምክር ቤት ከአማራ ብሔራዊ ንቅናቄ አብን የህዝብ ተወካዮች ምክር ቤት አባላት የተሰጠው መግለጫ እኛ የአብን የህዝብ ተወካዮች ምክር ቤት አባላትም መንግስትን ትንሹን መንግስታዊ ኃላፊነቱን እንዲወጣና የህዝባችንን ደህንነት እንዲያረጋግጥ ስንወተውት ቆይተናል። ሆኖም መንግስት ለማሳሰቢያችን ጆሮ ባለመስጠቱና ስጋታችንን ባለመጋራቱ ህዝባችንን ማንነትን መሰረት ላደረገ ጅምላ ጭፍጨፋ፣ መፈናቀልና ስደት ከመዳረጉ በላይ ሞቹና በዘመናት ሂደት ያፈራው ንብረት ወድሞ ለአካላዊና ስነ ልቦናዊ ችግር ተጋልጦ ይገኛል። በዚህም ዛሬ ላይ ኢትዮጵያ በአገር ውስጥ መፈናቀል ከዓለም ቀዳሚ አገር እስከ መሆን ደርሳለች ይላል መግለጫው። መንግስት የህዝባችንን ደህንነት ለማረጋገጥና አገራዊ አንድነትን ለማንበር ከፖለቲካዊ ሴራ በጸዳ አኳኋን ሕግ ቢያስከብር እኛም ከመረጠን ህዝብ ጋር ሆነን የምንደግፈው ቢሆንም አሁን እየተደረገ ያለው ግን ሕግ ማስከበር ሳይሆን በአማራ ህዝብ የሚነሱ የህዝብ ጥያቄዎችንና ጥያቄዎችን የማጥፋት ህዝባችንንም አንገት የማስደፋት እንቅስቃሴ ነው ይላል። በመሆኑም እኛ በመንግስት ተወካዮች ምክር ቤት የአብን የህዝብ ተወካዮች አባላት መንግስት በህግ ማስከበር ስም እያደረገ ባለው መንግስታዊ እገታና አፈና አሳሳቢነት ላይ ከተወያየን በኋላ ይህንን መግለጫ አውጥተናል ብለዋል። አንደኛ፣ በአማራ ብሔራዊ ንቅናቄ አብን አባላትና አመራሮች፣ በፋኖ አባላት፣ በህጋዊ ታጣቂዎችና ወጣቶች እንዲሁም አገራቸውንና ህዝባቸውን ደከመኝ ሰለቸኝ ሳይሉ ያገለገሉ የጦር መኮንኖችና የጸጥታ አመራሮች ላይ የሚፈጸመው መንግስታዊ እገታና ስወራ በአስቸኳይ እንዲቆምና በዚህ ሰበብ በማንነታቸው ብቻ የታገቱ አካላትም ያለምንም ቅድመ ሁኔታ እንዲለቀቁ እንጠይቃለን። ሁለተኛ፣ መንግስት በህዝባችን ላይ እየፈጸመ ያለው ማዋከብ የታወቀ ጠላት የሚያደርገው አይነት ሲሆን ማዋከቡ በአስቸኳይ የማይቆም ከሆነ አገርና ህዝብ በጉጉት የሚጠብቀው የአገራዊ ምክክር ከወዲሁ እንዲጨናገፍ የሚያደርግ ውጤት የሚያስከትል መሆኑን አጥብቀን ለማሳሰብ እንወዳለን። ሶስተኛ፣ ህግ ማስከበርን ሰበብ በማድረግ የፌዴራል የጸጥታ መዋቅር በህገ መንግስቱ ለክልልና ለፌዴራል ተለይቶ የተሰጠውን ኃላፊነትና ሚና በደፈጠጠ መልኩ ክልሉን በህገወጥ መንገድ ለመቆጣጠር የሚያደርገው ሙከራ እንዲያቆምና የክልሉ መንግስት በፌዴራል መንግስት ለሚፈጸመው መንግስታዊ እገታና ስወራ ተባባሪ ከመሆን ወጥቶ የህዝባችንን ሰላምና ደህንነት እንዲያስከብር እየጠየቅን ጉዳዮቹን በሰላማዊ መንገድ በመወያየት እንዲፈታ ጥሪ እናቀርባለን። አራተኛ፣ በህግ ማስከበር ሰበብ ከተሞችን የጦር አውድማ የማድረግና ንጹሐንን መግደል መንግስታዊ ሽብር በመሆኑ መንግስት የሚያደርገውን ይህንን ህገወጥ የሽብር ስራ በአስቸኳይ ቆሞ ህዝባችንን በማወያየት የህዝብ ፍላጎቶችን ድምጾች እንዲሰሙ እንጠይቃለን። አምስተኛ፣ መላው አገር ወዳድ ኢትዮጵያውያን የኢትዮጵያ ወዳጆችም መሰል መንግስት በአማራ ህዝብ ላይ ያወጀውን መንግስታዊ ሽብርና ጦርነት እንዲያቆም መንግስት ላይ ጫና እንድታሳድሩ ለአማራ ህዝብ ያላችሁን አጋርነት በተግባር እንድታሳዩም ጥሪያችንን እናቀርባለን። ስድስተኛ፣ መላው የአማራ ህዝብ በዚህ ፈታኝ ወቅት ውስጣዊ አንድነቱን እንዲያጠናክር እየጠየቅን በአማራ ስም የተደራጃችሁ ልዩ ልዩ አደረጃጀቶች፣ ወጣቶች፣ ምሁራንና መላው ህዝባችን የአማራ ህዝብ ላይ የተጋረጠውን የህልውና አደጋ ከበባ በመቀልበስ ልጆቹን እንዲጠብቅ ጥሪያችንን እናቀርባለን ይላል የህዝብ ተወካዮች ምክር ቤት የሆኑት የአብን አባላት በሰጡት መግለጫ። አሁን በወጣ ሰበር ዜና ወልዲያ ላይ 17 የኦነግ ሸኔ ወታደሮች የመከላከያ ልብስ ለብሰው በልዩ ኃይሎች ተይዘዋል። ከዚህ ጋር በተያያዘ የአብኑ የፓርላማ አባሉም አቶ ክርስቲያን ታደለ በገጻቸው ይህንን አስፍረዋል። በአማራ ህዝብ ላይ እየተደረገ ያለው ነገር መንግስታዊ አፈና በእጅጉ የጠበቅነውን የሀገራዊ ምክክር የትብብር ቀና እርሾች እየደፋ ነው። በዚህ መንገድ ግን መቼውንም ስለ ጋራ ነገ ማሰብ ከባድ ይሆናል። አዝናለው ብለዋል የፓርላማ አባሉ አቶ ክርስቲያን ታደለ። አሁን በወጣ መረጃ በዶክተር ይልቃል ከፋለ የሚመራውና ዘመነ ካሴን ለመምታት የገባው አፋኝና ገዳይል ከመራዊ ወጣ ብለው የምትገኘውን የዶጋን የምትባል ቦታ ላይ ደፈጣ እንደያዘ ታውቋል። አንድ ኒሳን ገልባጭ ልዩ ኃይል እንዲሁም አንድ ፓትሮል መሸንቲን አልፎ ወደ መራዊ በመሄድ ላይ ይገኛል። አማራ ክልል ላይ ውጥረቱ ተባብሶ ቀጥሏል። ከአማራ ክልል ጉዳዮቻችን ወጣ ብለን ወደ ሌሎች መረጃዎቻችን እናልፋለን። ጋዜጠኛ ሰለሞን ሹምዬ በፖሊስ ቁጥጥር ስር ውሏል። እህቱን እንደማገቻ ይዘዋት ሰለሞንን አፍነውታል። ከትላንት ክትትልና አፈና የተረፈው ጋዜጠኛ ሰለሞን ሹምዬ ዛሬ ጠዋት ጀምሮ ስድስት የደህንነት አባላት ቤቱን በማንኳኳት አልከፍት ሲላቸው ደጋግመው ሲያንኳኩ ባለመክፈቱ እህቱን አፍነው በመውሰድ ፖሊስ ጣቢያ ቆይተዋት በስተመጨረሻም የእህቱን መታፈን ሲሰማ ከታናሽ ወንድሙ ጋር ወደ ፖሊስ ጣቢያ ሲወጣ ተከታትለው በመያዝ ስልኩን ቀምተው አፍነው ወስደውት እህቱን ፈቷታል። ጋዜጠኛ ሰለሞን ሹምዬ ስልኩ ቢሰራም የሚያነሳው የለም። ሰለሞን ሹምዬ ገበያኑ የሚል የዩቲዩብ ቻናል ያለው ሲሆን ቡናና ሻይ የሚል ፕሮግራም በቴሌቪዥን ያዘጋጅ እንደነበር ይታወቃል። በዚሁ የዩቲዩብ ፕሮግራሙ ላይም መንግስትን የሚተችና ከመንግስት ጋር በተያያዘ መንግስት አካሄዱን እንዲያስተካክል በተደጋጋሚ የተለያዩ ፕሮግራሞችን አሰናድቶ ለህዝብ ሲያቀርብ እንደነበር ይታወቃል። አሁንም መንግስታዊ አፈናው በአዲስ አበባም ተባብሶ ቀጥሏል።
አርቲስት ዳኘ ዋለ መልእክት አለው። የተከበርከው የአማራ ሕዝብ ሆይ፣ በጊዜው መስሎኝ ማወደስ የሌለብኝን ሰው አጀግኜ ዘፍኜ ነበር ለብልበው በሚለው ስራዬ። በዚህም ብዙ ወዳጆቼንና አድናቂዎቼን አስከፍቻለሁና ዝቅ ብዬ ይቅርታ ጠይቃለሁ። ይቅርም በሉኝ። ክሊፑንም ከዩቲዩብ ላይ አስጠፍቼዋለሁ። እንደገናም አሻሽዬ እለቀዋለሁ። ድል ለአማራ ሕዝብ፣ ለኢትዮጵያ ሕዝብ ሲል አርቲስት ዳኘ ዋለ ከዚህ በፊት በሰራው ስራና በስራው መልእክት እንደተጸጸተ የአማራን ሕዝብ ይቅርታ መጠየቅ እንደሚፈልግም በማህበራዊ ትስስር ገጹ አስታውቋል። የቀራሚ ሚዲያ ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በሌላ የመረጃ ሰዓት እስከምንገናኝ ጤና ይስጥልን።